ደግሞ የሚገመተው በአሁኑ ዋጋ 40 ሚሊዮን ነው። 30 ሚሊዮን ብለን ነበር፣ ግን በደንብ check ስናደርገው 40 ሚሊዮን ብር የሚገመት ነው ማለት ነው። ስለዚህ በጣም ትልቅ ስጦታ።
40 ሚሊዮን በአሁን ጊዜ ቀላል አይደለም። 40 ሚሊዮን የሚገመት ቤት ንብረት ለመቄዶንያ በስጦታ መስጠታቸው ለሌሎች በህይወት ላለን ሰዎች ትልቅ አርአያ፣ ትልቅ ምሳሌ ነው ብዬ ነው የማስበው እና
የዓለም ነገ ጠፊ ነው፣ ዋጋው ግን ሰማያዊ ዘላለማዊ ነው። በቃ ዘላለማዊ ቤት መስራት በትንሽ ነገር፣ ጊዜያዊ ነገር አድርጎ ዘላለማዊ ዋጋ ማግኘት፣ ይሄ እንግዲህ አንድ ትልቅ መንፈሳዊ ስራ።
በሀገር ውስጥም በውጭም ያሉ ኢትዮጵያውያን ይህንን ድርጅት ለመርዳት በተለያየ መንገድ መጣር አለባቸው።
እንደምን ዋላችሁ። በጣም እናመሰግናለን። እንግዲህ የዛሬው ፕሮግራም አጠር አድርገን እንደምናቀርበው፣ ምክንያቱም አቶ ሰለሞን ወደ አሜሪካ ዛሬ ስለሚሄዱ እዚህ ስለመጣችሁ በጣም እናመሰግናለን። እንግዲህ የዛሬው ፕሮግራም የተደረገው ምንድን ነው? አቶ ሰለሞን ታደሰና እህታቸው ወይዘሮ አበባየሁ ታደሰ ከእህታቸው ከወይዘሮ አዲስ ታደሰ የወረሱትን በልደታ ክፍለ ከተማ ወረዳ 8 158 ካሬ ሜትር የሆነ ቦታ ቤት ለመቄዶንያ ሰጥተዋል ማለት ነው። ይህ ቦታ ማለት ከባልቻ ሆስፒታል ጀርባ ማለት ነው። እንግዲህ በከተማችን መሀል ከተማ ውስጥ ያለ ቦታ ነው። ልደታ ክፍለ ከተማ ከባልቻ ሆስፒታል ጀርባ ያለ ቦታ 158 ካሬ ሜትር ያለው ቤት ለመቄዶንያ ከእህታቸው ከወይዘሮ አዲስ ታደሰ የወረሱትን ለእኛ ሰጥተዋል ማለት ነው። ይሄ ደግሞ የሚገመተው በአሁኑ ዋጋ 40 ሚሊዮን ነው። 30 ሚሊዮን ብለን ነበር፣ ግን በደንብ check ስናደርገው 40 ሚሊዮን ብር የሚገመት ነው ማለት ነው። ስለዚህ በጣም ትልቅ ስጦታ ነው። ይሄን እንግዲህ ሌሎች ትልቅ ትምህርት ይሆናል ማለት ነው። እንዴት ትምህርት ይሆናል? ብዙ ሰዎች አሉ በአሁኑ ጊዜ፣ እንግዲህ አሁን እንኳን በአሁኑ ጊዜ ክርክር ላይ ያሉ ሰዎች ከእናት አባት የወረሱ ይሆናሉ፣ ከእህት የወረሱ፣ በማንኛውም መንገድ ብቻ የወረሱ ሰዎች ሲጀመር የራሳቸውም አይደለም እና ለእንዲህ አይነት ዓላማ ማዋላቸው ጥሩ ነው ማለት ነው። ሌሎችም ትልቅ ምሳሌ የሚሆን፣ ስለዚህ የአቶ ሰለሞንን ትልቅ አርአያነት ያለው ተግባር ሌሎችም እንዲከተሉ ነው የዛሬው ፕሮግራም የተደረገው። በማንኛውም ሁኔታ የወረሱትን ሀብት እንግዲህ ለመቄዶንያ መስጠት ይቻላል ማለት ነው። ስለዚህ መጀመሪያ አቶ ሰለሞን ታደሰን እህታቸውን ወይዘሮ አበባየሁ ታደሰን እጅግ እጅግ አድርገን እናመሰግናለን። መቄዶንያ በሚረዱ 7500 ሰዎች ስም፣ በተለይ አልጋ ቁራኛ የሆኑ ሰዎች ስም ከፍ ያለ ምስጋና እናቀርባለን። ሌሎችም ደግሞ ሰዎች ይህንን ተግባር፣ የእነሱን አርአያነት ያለው ትልቅ ተግባር ተከትለው ሌሎችም እንደዚሁ እንዲያደርጉ ነው። በቃ የወረሱትም ሊሆን ይችላል፣ ዝም ብሎ መስጠትም ይቻላል። አንዳንድ ሰዎች የሰጡም አሉ። እንደውም አንዳንድ ጧሪ የሌላቸው ሰዎች ለእኛ ሰጥተው እዚህም እየኖሩ ያሉ አሉ። በቤት ውስጥም እየተጦሩ ያሉም ሰዎች አሉ። አንድ እናት አሁን አውቃለሁ፣ አሁን 4 ኪሎ አካባቢ እንደውም ቀድሜ በሰጠው ነው ያሉት። ሰራተኛ ተቀጥሮላቸው ጥሩ ኑሮ እየኖሩ ነው ያሉት እና በስጦታ እንግዲህ የወረሱትንም የራሳቸውንም ማንኛውም መንገድ ያገኙትን መልክ እንግዲህ በስጦታ በውርስ ለመቄዶንያ ይሰጣል ማለት ነው። ይህም በሚያደርገው ጊዜ እንግዲህ ከእግዚአብሔር ዋጋው ብዙ ነው ማለት ነው። ይህ ዓለም ነገ ጠፊ ነው፣ ዋጋው ግን ሰማያዊ ዘላለማዊ ነው። በቃ ዘላለማዊ ቤት መስራት በትንሽ ነገር፣ ጊዜያዊ ነገር አድርጎ ዘላለማዊ ዋጋ ማግኘት፣ ይሄ እንግዲህ አንድ ትልቅ መንፈሳዊ ስራ ነው። አቶ ሰለሞን በጣም አመሰግናለሁ። በተለይ ደግሞ ውጭ ሀገር ያላችሁ ሰዎች፣ አሁን አቶ ሰለሞን አሜሪካን ሀገር ነው የሚኖሩት ረጅም ዓመት። ውጭ ሀገር ያላችሁ ሰዎች የበለጠ ደግሞ የአቶ ሰለሞን አርአያ ተከትላችሁ እንደዚህ አይነት ስጦታ ብትሰጡን ሰዎች ብዙ ይረዳሉ። ምክንያቱም መቄዶንያ ገና ብዙ ሺህ ሰዎች ጎዳና ላይ ያሉ፣ እነሱን ማንሳት እንፈልጋለን። አሁን 27 ቅርንጫፍ ነው ያለው፣ ወደ 130 ለማድረስ እየሰራን ነው። ተገልጋዮች 7000 ናቸው። ወደ 20 ሺህ ለማድረስ በአጭር ጊዜ ውስጥ እየተንቀሳቀስን ስለሆነ ይሄ ደግሞ ድርጅት ቋሚ ገቢ የለውም፣ የውጭ ፈንድ የለውም፣ ንግድ የለውም። ስለዚህ እርዳታዎች በጣም ያስፈልጋሉ። እንድታግዙን እንጠይቃለን። ውጭ ሀገር ያላችሁ ሰዎች እንግዲህ GoFundMe አለ። በዚህ አጋጣሚ በዛ ማገዝ ይቻላል። Zelle ና Cash App ም አለ። 240 938 2992 ነው። ኢትዮጵያ ደግሞ ሰርግ፣ ልደት፣ ሙት ዓመት ለማድረግ፣ እንደዚህ ስጦታ ለመስጠት፣ እንደዚህ እንደ አቶ ሰለሞን የወረሳችሁት ንብረት ካለ ለመስጠት፣ የራሳችሁንም መኪናም ቤትም ምንም ለማድረግ ስልካችን ሁሉም 40 40 ነው። 0940 40 40 40 ወይ ደግሞ 0938 70 70 70 ነው። ስለተደረገልን ስጦታ በመቄዶንያ ተገልጋዮች ስም እጅግ አድርጌ አመሰግናለሁ። ወንድማችንን ክቡር አቶ ሰለሞንን በክብር ወደ መድረኩ እጋብዛለሁ።
ስሜ ሰለሞን ታደሰ ነው። የማዕረግ ስሜ ደግሞ መጋቢ ጥበባት ሰለሞን ታደሰ እባላለሁ። እዚሁ ኢትዮጵያ አዲስ አበባ ነው የተወለድኩት። ያደግኩትም በመንበረ መንግስት ቅዱስ ገብርኤል አካባቢ ወጣቶች ሰንበት ትምህርት ቤት የመጀመሪያ ተማሪ ነኝ። ከዛም እንደዚሁ በአዲስ አበባ ዩኒቨርሲቲ፣ ከዛም በቅድስት ሥላሴ መንፈሳዊ ኮሌጅም ትምህርቱን አጠናቅቄያለሁ። ይህ የመንፈሳዊ ትምህርት ለሰብአዊነትም ስራ ይረዳል እና በአሁኑ ጊዜ ግን የምኖረው አሜሪካን ሀገር ቨርጂኒያ State አርሊንግተን በሚባል ከተማ ነው። የዶክተር ቢንያምን በጎ አድራጎት ድርጅት ለመጀመሪያ ጊዜ አይደለም፣ አሁን አይደለም የሰማሁት። ቀድሞ እናት አባቱ ቤተሰቡ ቤት ጋር ሆኖ እርዳታ ሲያደርግ ሄደን የእኛ ማህበር ቅድም የነገርኳችሁ የገብርኤል ማህበርተኞች አንድ ላይ ሄደን አይተን በጣም አድንቀነው ነው የሄድነው። አሜሪካን ሀገርም ከተጓዝኩ በኋላ በየጊዜው አየዋለሁ እና ሰውነታችን አሜሪካን ሀገር ብንቆይም ልባችን፣ አእምሯችን ሀገራችን ውስጥ ነው ያለው እና የበለጠ ደግሞ የወንድማችንን ስራ የመቄዶንያ በጎ አድራጎት ድርጅት ከጊዜ ወደ ጊዜ እያደገ ሲሄድ እጅግ በጣም ደስ እያለ በምንችለው በተለያየ ነገር በጎ ነገር ለመስራት ስንሞክር ነበር። አሁን እንደ አጋጣሚ ሆነና እህታችን ለእኔ የታላቅ ታላቅ ወይዘሮ አዲስ ታደሰ የሚባሉ ከዚህ ዓለም በሞት ሲለዩ ልጅ የላቸውም። በህጋዊ መንገድ ወራሽ እኔና እህቴ ሆነን ተገኘን እና ካላቸው ሀብት ንብረት ላይ ቤት ስለነበራቸው ያ ቤት ቅድም ዶክተር ቢንያም እንደተናገረው ከ40 ሚሊዮን ብር አካባቢ የሚገመት ነው። እሱን ሸጠነው ልንካፈል እንችላለን። ሌላም ነገር ልንጠቀምበት ይችላል። ግን የበለጠ ሊጠቀም የሚችለው ለመቄዶንያ ብንሰጥ በጣም የተሻለ እንደሆነ በማመን እኔም እህቴም ተስማምተን ይሄን ዛሬ የምታዩትን ርክክብ ብዙ ሰዓት ነው የፈጀብን። ቢንያም ጋርም በስልክ እደውላለሁ። ሌሎችም ጓደኞቼንም ሁሉ ባካችሁ አመቻቹና ይረከበን እያል እሱንም እየደወል እንደ ቢያንስ ቢያንስ ከ4-5 ወር በላይ፣ አመት 6 ወር በላይ አቶ አሰፋ እንደውም የበለጠ የሚያገለግሉት እሳቸው ነበሩ እና አሁን ጊዜው ደረሰ። ህጋዊ መንገድም እንትን ተደረገ። ስናስረክብ እጅግ በጣም ደስ ይለናል። መተንም አይተናል። መቄዶንያ የሚሰራው ስራ እጅግ የሚያስደስት ነው። የመንግስትን ስራ ተሸክሞ ነው ያለው። መንግስትም አልተለየውም እንደተረዳሁት እና እኛም ደግሞ እንደው አንድ ጠጠር እንኳን እንትን ብንል ሊረዳ ይችላል ብለን ይህንን ቤት አስረክበናል። አሜሪካን ሀገርን በምንመለስበት ሰዓት ይህንኑ የበጎ አድራጎት ስራውን ለወንድሞቻችን እያስረዳን የሚቻላቸውን እጃቸውን እንዲዘረጉ ለማድረግ ሀሳብ አለን፣ እቅድ አለን። ለሁሉም ነገር እግዚአብሔር ነው የሚፈቅደው፣ እግዚአብሔር ነው የሚረዳን። በዚህ አጋጣሚ ዶክተር ቢንያም እግዚአብሔር ይጠብቅህ፣ በዚሁ ደግሞ ያዝልቅህ እስከ መጨረሻው። የኢትዮጵያን ሕዝብ የሚንገላታውና በችግር ላይ በየአደባባዩ በየጉጡ የወደቀውን እያነሳ ስትረዳ ይህ ከጻድቃን ከሰማዕታት ስራ በላይ ስለሆነ እግዚአብሔር ይጠብቅ፣ ይርዳ፣ ጤንነትን ከነ ቤተሰቡ ሁሉ ጋር ይስጥህ እያልኩ እለምናለሁ። እንግዲህ ይህንን ነው የምናገረው። እግዚአብሔር ይስጥልኝ ስለተደረገልኝ መድረክ አመሰግናለሁ።
በቅድሚያ እዚህ ስለመጣችሁ አመሰግናለሁ። በተለይ ብንያምን ይህንን ታላቅ ስራ ተስፋ የሌላቸውን ሰዎች አለፍን፣ ጠያቂ የለንም፣ ጎብኚ የለንም የሚባል ሰው በጠፋበት ሰዓት እሱን አስነስቶ 7500 የአእምሮና የአካል ጉዳተኞችን ሰብስቦ በአንድ ቦታ ማኖር ይሄ ትልቅ ትልቅ የእግዚአብሔር ስጦታ ነው። በእውነት እጅግ በጣም ነው የማመሰግን ብንያምን ይህን መቄዶንያ በመመስረቱ።
በተለይ በዛሬው ዕለት ደግሞ አቶ ሰለሞን ታደሰና እህቱ ወይዘሮ አበባየሁ ታደሰ ከእህታቸው በውርስ የወሰዱትን ቤት 40 ሚሊዮን በአሁን ጊዜ ቀላል አይደለም። 40 ሚሊዮን የሚገመት ቤት ንብረት ለመቄዶንያ በስጦታ መስጠታቸው ለሌሎች በሕይወት ላለን ሰዎች ትልቅ አርአያ፣ ትልቅ ምሳሌ ነው ብዬ ነው የማስበው እና በውጭም በሀገር ውስጥም በውጭም ያሉ ኢትዮጵያውያን ይህንን ድርጅት ለመርዳት በተለያየ መንገድ መጣር አለባቸው። እንግዲህ እኔ ሰለሞንን ሳቀው የዛሬ 58 ዓመት ገደማ ነው። ገና የ12 የ13 ዓመት በነበርንበት ጊዜ። ስለዚህ ትልቅ ስራ ነው። ቤተሰቡ የተባረከ ነው። በሰንበት ትምህርት ቤት ማደጉ፣ በቤተ ክርስቲያን በኢትዮጵያ ኦርቶዶክስ እምነትና ትውፊት ማደጉ እንዲህ አይነት መልካም ተግባር እንዲያደርግ ረድቶታልና ሁላችንም በሕገ ልቦና ግዴታ አለብን፣ ሕግ አለብን የተቀሩትን እንድንረዳ፣ እንድንጠብቅ፣ ተስፋ እንድንሆንና መቄዶንያን በዚህ አጋጣሚ እጅግ በጣም አመሰግናለሁ። አቶ ሰለሞንንም ወይዘሮ አበባየሁንም እጅግ በጣም አመሰግናለሁ። ሰለሞን ለሁላችንም በተለይ ቀድሞ በሰንበት ትምህርት ቤት ለነበርነው ሰዎች እያገናኘ እንዲህ አይነት መልካም የበጎ ስራ እንድንሰራ ያበረታታናል። አሁንም ወደ ውጭ በሚመለስበት ጊዜ ኑሮ አሜሪካ ነው። ሀሳብ አቅርብ ያለው እዛ ያለውን ነዋሪ ኢትዮጵያዊ በዓለም የተሰበሰበውን ሁሉ $1 እንዲሰበስቡ፣ ያንን ለሚሰበስበው $1 ደግሞ እዚህ ያለነው ጓደኞቹ 1 ብር እንደማች እንደምናደርግ እና ይሄ ተሰብስቦ እዚህ መልካም ነገር ያደርጋል ብለናል። እንግዲህ ብንያም በየቦታው ብዙ አምባሳደሮች አሉት። ሰለሞንም አበባየውም ጥሩ አምባሳደሮች ይሆናሉ ብለን እናስባለን። ስለዚህ $1 እዚህ ሰብስቡ፣ እኛ ደግሞ እዚህ 1 ብር በሀገራችን ከረንሲ መቼም በየአቅማችን ነውና ይሄንን አድርገን ይሄንን መልካም ስራ ከፍጻሜ ማድረስ አለብን እና የመንግስት ስራ ብቻ አይደለም፣ ማንም ኢትዮጵያዊ ኃላፊነት አለበት። ነዋሪው ህዝቡ ኃላፊነት አለበት። የወደቀውን የማንሳት፣ የማብላት፣ የማጠጣት፣ የመጠበቅ፣ ጤናውን ሁሉ የማስተማር ጭምርና ይህንን ላደረገ አምላክ እግዚአብሔር ይመስገን። ብንያምንን የስራ ባልደረቦችን በጠቅላላ ቲሙንና ክሩን ሁሉ እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
የእህታችንን እንትን ቤት በማስመልከት ለመቄዶንያ ያበረከት ነው። ብዙ ነገሮች ብዙ የተቸገሩት ሰዎች ስለሚረዱ እኛም ለምሳሌ ያንን የተሰጠንን ድርሻ ሰዎች እንዲረዱበት አድርገን ነው ያስረከብነው። ዶክተር ቢንያንም እግዚአብሔር ያቆየው ይህንን ስራ ስለከፈተልን እናመሰግነዋለን። እኛም በዚሁ ስራ ተሳታፊ አድርጎናልና እናመሰግናለን። አሁንም ከዚህ የበለጠ እንድንሰራ እግዚአብሔር ይፍቀድልን። አመሰግናለሁ።